ጌታዬ ነህ የማትደክም፣ ስንኩል ልብን የምታክም፣ የምታብስ የዓይን እምባ ደጅህ መጥቶ ለሚያነባ። አድክሞኛል ምድር ትርምሱ፣ መሄድ መመለሱ፣ የውሸት ሳቅ መሳቅ ጥርስ እየተዋሱ። ግና እንደ እቅዴ ባይሆን ያሰብኩት ባይሞላ።
وبشر الصابرين الذين إذا أصابتهم مصيبة قالوا
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ፣ እኔ ጋር አልሐምዱሊላ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ወደ ቪዲዮ።
ገባሽ? ምንም ማድረግ አልችልም። ያለሽ አማራጭ በቃ አይደለም፣ መውጣት አይችልም አሁን።
በእናትሽ ሀይሚ።
በሀዘን ምክንያት ነው እንደዚህ።
ልጁ የጮሆን እዚች ጋር እያዘን በሰላም እንዲገባ ልናደርገው አይደለም። በቃ ተረጋጊ። ሁላችሁም አትጣሉ።
ተረጋጉ በእናታችሁ።
አውቃለሁ ይከብዳል፣ ግን
ዝም አላችሁኝ።
እኛ ዝም አላልንም። እኛ
ሁላችሁም እዚህ ነበራችሁ። ከእፉዬ በስተቀር እፉዬ እኮ ነች የነገረችኝ።
እኛ እንደምንሄዳበት የመጣነው ምንም የምናውቀው ነገር አልነበረም።
ለምን አትልቀቃት አንተ? በእናትህ ሰው በእናትህ ሀይሚዬ ስሜትልሽ በእናትሽ አይ ምንም ብታወሩ የምትቀይሩት ነገር የለም።
ለመወቃቀስ ነው እንደዚህ ያለ ነው፣ ለመወቃቀስ ነው ወይ? እሺ ወይ ተረጋግተህ አውራት ነው። አይችልም፣ ገብቷል። ቢያንስ በቃ እሺ፣ ጸሎት አድርጉለት፣ ዱዓ አድርጉለት፣ በሰላም ይግባ ልጁ። አትጣሉላችሁም እንዴ? ኤፍሬም ምን ሆነሃል?
ጭራሽ ይወቅሰኛል፣ ጭራሽ ትወቅሰኛለህ አይደል?
ማንም ማንም መውቀስ የለበትም። አሁን ያለንበት ልክ አይደለም።
ስለ በቃ በመሀል የምትጎዳው ፍቅር ናት። አሁንም በዚህ ሰዓት ማለት ይህን ያህል ጨዋታ ከሆነ የምር የምር ማለት ይህን ያህል እኔን አስከፍታ ማለት ፍቅሯን ገደል ከታ ነው እንደዚህ አይነት ውሳኔ ወስና ከእሱ ጋር ያለችው ማርክ፣ እና ድጋሚ ፍቅርን ልትጎዷት ነው ማለት እዚህ ጉዳይ ላይ አንተም ካለበት እኔ ከአንተም ጋር ነው ግጭት።
No፣ እኔ እኮ ፍቅርን ለመጉዳት አይደለም ሀሳብ።
አይ ስለ በቃ እንደዚህ አይነት ሁኔታ ውስጥ እንድትከቷት አልፈልግም።
እሺ እኮ አይደለም።
Already አሁን እሷ በንዴት በብስጭት የሆነ አይነት ውሳኔ ወስና ሊሆን ይችላል፣ እየተሳሳተች ሊሆን ይችላል። ግን already መጨረሻ ላይ ትጎዷታላችሁ።
No፣ እኛ እኮ ማንንም ለመጉዳት አይደለም እያደረግን ያለ ነው።
አይ ለአንድ ሰው ጥቅም ተብሎ አንድ ሰው የሚጎዳበት ምንም አይነት
ምንም አይነት ምክንያት የለም። ስለዚህ በመሀላችን ደግሞ ብዙ ሰው እየተጎዳ ነው። አንደኛ ሩታ እየተጎዳች ነው። ሁለተኛ ፍቅር እየተጎዳች ነው። ሶስተኛ አንተ እየተጎዳ ነው። አይ ነው አውቃለሁ። ይህንን ነገር ደግሞ ለመፍታት ነው አንተን እዚህ ድረስ የጠራው። ማለት አንተ ደግሞ ስጠራ ይህን ነገር ወዴት ነው እንዴት ነው የምናስተካከለው ብዬ ስጠይቅ እኔ አብዛኛው ሰዎች ከፍቅር ጋር ጥላቻ ያለኝ ከሆነ ነገር አንጻር ከሆነ ነገር አይደለም።
የለም አውቃለሁ፣ እኔ እኮ አውቃለሁ ማርክ፣ ማለት ምንም ነገር እንደሌለ አውቃለሁ። ግን አሁን ይህን ጉዳይ ብቻ ከሆነ already የጉዳዩ
እኔ የሚፈጠረው ይኸውልህ ቀን በቀን የሚፈጠረው ነገር ለእኔ ራሱ አዲስ ነው። በቃ ዛሬ ላይ ምን ምን ተፈጠረ ብዬ ስገባ ማየው ከ audience እኩል ነው እኔም እያየ ያለሁት። ምንም እየደረሰኝ አይደለም። ነገሮች በጣም እየሰፉ ነው ያሉት። ቤተሰብ የሆነ ሰው ከማወቁ በፊት የሆነ ነገር እየተከሰተ ነው። የዚህ ደረጃ ያህል ራሱ የሄዱት በምን ፍጥነት እንደሆነ አላውቅም። እና አንተ ላይ እየደረሰ ያለብህን ነገር ምን እንደሆነም አላውቅም።
ማለት እኔ ይህን ያህል አውጥቼ እንዲደርሱብኛል እንዲሆኑብኛል ማለት አይጠበቅብኝም። ስለዚህ አሁን የከፋ ነገር ስለሆነ ነው ዛሬ ላይ ላስረዳ የመጣሁት። ምናልባት ታውቃለህ ብዬ ስላሰብኩኝ ይኸውልህ፣ በዚህ ሰዓት እኔ ጋር ብዙ ማስፈራሪያዎች እየመጡ
ማን ነው የሚያስፈራራ?
ነገር ነው ማለት እኔ የምር የምር ማርክ ይህንን ነገር እያወቅህ ከሆነ በድጋሚ የምጠይቀኝ ከአንተ ጋር ነው የሚቀያየም።
ማርያምን።
አንዴ አንዴ ቆይ አንዴ አንዴ አንዴ፣ እሺ ዞር በል ልቀቀው። እሺ ልቀቀው። እሺ ልቀቅ፣ እሺ ልቀቀው።
የዛትኩብኝ ነበር አይደል? የዛትከውን ነገር እንድታደርግ እፈልጋለሁ።
እሺ አንዴ አንዴ ይኸውላችሁ አንዴ አብርሃም አንዴ አንዴ እባክህ አንዴ ላውራ።
እንደዚህ አይነት መልሳት
እሺ ልቀቀው። እሺ በስነ ስርዓት እናውራ እንደ ትልቅ ሰው በቃ።
ማውራት
እኮ እንዴት አይበልህ፣ በስነ ስርዓት እናውራ።
ምን እንደተመካህ አውቃለሁኝ። እስቲ ዛሬ ላይ የተመካህበት ነገር እስቲ ዛሬ እኔ ካሰብኩት ነገር ያስተውኛል። እሺ እሱን ነው እንድታሳይኝ።
እሺ እሺ አንዴ ዝም በል በቃ።
አይደለም።
ይኸውልህ ሁለታችሁም እንድታውቁ የምፈልገው ነገር በተለይ አንተ ማለት ነው፣ አንተ እዚች ጋር ወይ ስለተደባደብኩ ወይ ትልቅ ነገር ነገር ስላደረጋችሁ
አንዴ ዝም በይሽ። ብዙ ነገር ስለ እኔ ነግሮሽ ሊሆን ይችላል። ብዙ ነገር ያልነገርኩሽም እየዛተብኝ ነው፣ እያስፈራራኝ።
እኔ ሁለታችሁንም ነገር አልሰማም። ማየውን ነገር ነው የማምነው። By the way ማንም ሰው በነገረኝ በወሬ አይደለም፣ ራሴ አይኔን ነው የማምነው።
እኮ ማሳየት እችላለሁ። በዚህ እያንዳንዱ ነገር ላሳይሽ
እኮ ያየሁትን ነው የማምነው። ስለዚህ አሁን እሱ ተረጋግቶ ሊያዳምጥ ፈቃደኛ ነው።
ምናልባት አንቺ ስላለሽ ነው አንቺ ጋር የሆነ
በዚህ ነው እንትን የምትለው። እኔ ስላለው አንተ መረጋጋት ነዋ።
አንቺ ጋር የሆነ ነገር ማሳየት ስለሚፈልግ ነው። ገብቶሻል? ብዙ ነገር እያለኝ ነው ከፍቅር ጋር እያችሁ አይመለከትህም።
አንዴ አንዴ በእናታችሁ በእናታችሁ በቃ ወይኔ እስቲ ሰውን
እሺ አንዴ አንዴ ብቻ እንደው ፍቀጂልኝ።
እሺ።
አንቺ ጋር የሆነ ነገር ማሳየት ይፈልጋል። ገባሽ? በጣም ብዙ ዝቶብኛል።
እሺ አንዴ አንዴ ስማ፣ በመዛት በመዛት አንተ እኔ ላይ ዝተብኛል። ሲቀጥል ደግሞ ማንም ሆነ ማንም የኔን ህይወት ሊመራልኝ አይችልም። ገባ? እኔ እንደፈለግኩት ነው እና በፍላጎቴ ነው የምመራው። አንተ እስካሁን በእልህ በፍላጎት አንተ ጭንቅላትህ እንደመራ የፈለግከውን ስትናገር ፍቅር ምን ይሰማታል፣ ፍቅር እንደዚህ ትሆናለች፣ ምንም አላልክም። ስቄ ስላሳለፍኩት ግን አንተ ራስህ እንደተጎጂ አየህ አይደለ?
ማለት እንደ ጥፋተኛ የት ማለት ራስሽን እንደ ጥፋተኛ እያይሻል
አይደለም። መቼምም አላየምም። ጥፋተኛ በሆንኩበት ቦታ ላይ ነው ጥፋተኛ የምሆነው። ገባ እንጂ አንተ ባጠፋው ቦታ እኔ ጥፋተኛ አልሆንም። ሲቀጥል ደግሞ እሱ መሳደብ አስችልም። ምክንያቱም ለእኔ ስለወገነ ምናምን ሳይሆን ይኸውልህ
Okay፣ እሱ እኔን የፈለገውን ነገር ማድረግ ይችላል። እየዛተብኝ ነው።
እኔ ማድረግ አይችልም። አንተ ላይ ምንም ማድረግ አይችልም። እሱም አንተ ላይ ማድረግ አይችልም። ግን አንተ ይሄን ልጅ ላይ መፎከር አችልም።
እኔን ከማሳገት ነው እየደረሰ ያለው። አዳምጪኝ፣ ልቀቃት አንዴ።
እሺ አንዴ አንዴ።
እሱ ማን ሆኖ ነው እኔን የሚያሳግተው?
በማን በምንድን ነው የሚያሳግትህ?
ምን ስላለው ነው? ማን ስለሆነ ነው እሱ እኔን የሚያሳግተው?
ለምን ነው የሚያሳግትህ?
እኔ ብቻዬን ነው የመጣሁት አሁን ላይ። እሺ የምታዳምጠኝ ከሆነ ብቻዬን ነው የመጣሁት። እስቲ አንተ ይዛት ከሆነ ሁሉ አድርግ፣ ወንድ ከሆንክ ማለት ነው። አንቺ ደግሞ ዝም ብለሽ እንጣጥ ዝም ብለሽ
በዛቻ በዛቻ እኮ ነው አንተ ማታ ላይ እኔ እኮ ስንት ነገር ብለኸኛል አይደል እንዴ? እኔ ስለ ሀሰን ተረጋጋ።
ስልኩን ልስጠኝ በቃ እመለሳለሁ። አሁን ሰዓት እያለፈብኝ ነው። ቢያንስ ስጠኝ። ልብሱ ነው ልብስ አያሳስባ ያው ያዝ
ስጠው ወረቀቱ ሄድ። አንተ
ተረጋጋ ቤኪ፣ እንደዛ አትበል።
ብችል እኔም አብሬው ቤት
ለምን?
አሳን ስጠኝ በቃ አሳን ስጠኝ። እሺ በለኝ ማርያም፣ በእናቴም እያሉ አስጠኝ በቃ አሳን ስጠኝ። እናቴን የገደልኩት አታምኑኝም?
ሁሉም እንዲሄዱ ነው የፈለጉት። ስጦሽ ወረቀቱ
ስጠኝ።
ስጠው ወረቀቱ።
ባላ ስጠኝ።
አልሰጥም እኔ
እናቴን የገደልኩት
ህጻናት ጨዋታ ነው። አልሰጥም በቃ ህጻናት ጨዋታ ጮክ ያለው አስብ እኮ አንተ ነህ።
እመለሳለሁ።
በቃ ብር ነው አይደል? አለቀ በቃ።
የብር ጉዳይ እኮ አይደለም።
የትኬት ብር ነው የሚከስረው ይክሰር።
አይደለም እስቲ እሺ በለኝ በቃ።
የትኬት ሊከስር ይችላል።
የብር በላይ ነው።
ይሄ ወረቀት ሊከስር ይችላል። ነገ ትኬት ሊሄድ ይችላል።
ነገ ምንድን ነው የምፈልገው?
አዎ።
ሲጀመር አንተ ነህ የምትሸኘው አይደል?
አዎ።
ሲያማክረኝ ነው እሷ ነገር።
ተነስቶ ነገር እኔ አልሰጥህም።
ቤኪ ምንም አላጠፋም። ሀሰን ባላ ስጠኝ። እናቴን ገድያለሁ እኮ ምዬላለሁ። በእናቴ እሺ በለኝ።
አልሰጥህም። በቃ አትሄድም።
ሀሰን ባላ በእናትህ በእናትሽ በእናትህ በእናቴ ሃይማኖት እመለሳለሁ።
በቃ አትሄድም። አልሰማህም።
ማርያምን እመለሳለሁ። እመቤቴ ስጠኝ ሀሰን ትኬቱ በእናትህ ስጠኝ። አሁን ሰዓት ይረፍድብኛል። መሄዴ ካልቀረ እንትን አትበሉኝ ማርያምን።
10 ሰከንድ ነው የሆነው ወይ ደግሞ minute ነው የሆነው እንትን ሳደርገው ማለት ነው። እና story ያደረገው so እንግዲህ ከ3 ቀን በፊት ነበር story ያደረገ። ዛሬ ደግሞ በድጋሚ አሁን እንዳየሁት story አድርጓል ማለት ነው። Story ያደረገው ምንድን ነው? እንደምታዩት እንግዲህ ለማያበላ ሰው እንደ ራባ አትንገረው ነው የሚለው። በጣም ትክክል፣ በጣም ለብዙዎቹ መልስ ይሆናል ብዬ አስባለሁ። ሰላም ሰላም፣ ውድና የተከበራችሁ የሙቪ ሰዎች እንኳን ደህና መጣችሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። Like፣ subscribe፣ share ማድረጋችሁን አትርሱ። እንግዲህ ብሩኬ ያው social media ወይም ዩቱብም ቲክቶክም ካልመጣ 2 ቀን አሳልፏል። So ጠፍቷል፣ የት ሄዷል ምናምን ምናምን ለምትሉ ቅድም ነግራችኋለሁ። ከ2 ቀን በፊት ነበረ post ያደረገ story።
ዝም ስትል የማታውቅ ይመስላችኋል ምናምን የሚል ጽሁፍ ማለት ነው። ዛሬ ደግሞ በድጋሚ ለማያበላ ሰው እንደ ራባ አትንገረው የሚል ነው እና እዚህ ጋ እኔ እንደገባኝ ብሩኬ ብዙ ሰዎችን አሁን ላይ እየታዘበ ስለሆነ አንዳንድ የሆነ ነገሮችን ስትሰሩ ሰዎችን ትታዘባላችሁ። ገብቷችኋል አይደል? አንዳንድ ነገሮች ለማይጠቅማችሁ ሰው፣ ትክክለኛ መልስ ለማይሰጣችሁ ሰው አስሬ ብትነግሩት በደንብ ብታስረዱት ትርጉም የለውም፣ ስለማይጠቅም ማለት ነው። መፍትሄ ለማይሰጣችሁ ሰው ችግራችሁን ከመናገር በላይ የሚያም ነገር የለም። ችግራችሁን ሳትናገሩ ችግራችሁ ሳይፈታ ቢቀር ይሻላል እንጂ ለሰው ችግራችሁ ነግራችሁት ይፈታልኛል ያላችሁ ሳይፈታላችሁ ግን ያ ችግር እንዳለ ከቆየ ወይም ማውራታችሁን አልተዋችሁ ወይ አውርታችሁ ጥቅም የለው። ሰው ብዙ ጊዜ የሆነ ነገር ላታገኙ ጠይቃችሁ ካጣችሁ ይነዳችኋል። ሳትጠይቁም ቢሆን ማጣት ያው ነው፣ ጠይቃችሁ ማጣት የሚያሉ። ስለዚህ ላያበላኝ ለምን ነግረዋለሁ፣ እንደ ራቤ ለምን አሳውቃለሁ? እና
በጣም ትልቅ ጥፋት ትልቅ ጥፋት። በጣም ብዙ የምነግረው ነገር ነበረኝ። እናትሽ በጣም ትልቅ ጥፋት።
በቃ ሀይሚን በእናትሽ ተረጋጊ፣ ነይ ታጠቢ። በቃ ተረጋጊ።
ከመሆንሽ አሁን ምንም የምትቀይሪው ነገር የለም እናቴ። ትንሽ ለመረጋጋት አንቺም ታመሽ አሁን ሌላ ነገር ውስጥ ነው የምትገቢው።
እኔ መረጋጋት አልችልም። ማሂ ሀሰንም ቤኪም ትልቅ ጥፋት ነው ያጠፋችሁ።
በቃ እሺ፣
በእግዚአብሔር ቆይ፣ እንዴት አስቻላችሁ? ቤኪ እንዴት አስቻለ? ለምንድን ነው የማትናገረው? እሺ ቢያንስ ለምን ለእኔ አልነገርከኝም?
በቃ ኤፊ ተረጋጋ። በቃ ተውት እንዴ። ነይ እዛ ጋር ታጥበሽ ወደ ቤት እንሂድ። ሀይሚን መቀየር
እኔ ወደ ቤት አልሄድም። ወደ ቤት አልሄድም። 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 በቃ አልሄድም። አልሄድም። በቃ አታናግሩኝ።
ምትሽው ነገር ከሆነ ይኸውልሽ እዛ ሲደርስ እንዲመለስ መንገድ ብቻ ነው።
አዎ እዛ ድረስ
ከሄደ በኋላ ሲሄድ እናንተ አይናችሁን አፍጥጣችሁ እያያችሁት ከሄደ በኋላ
አንሰማለን። ምን እናድርግ? እሺ
እንዴ እንደዚህ ይቻላል?
ተጣልተን እኮ ነው የሄደው
እንዴ እንደዚህ ይቻላል?
ሀይሚ ለምን አትረጋጊም? በእግዚአብሔር እሺ። አሁን እዚህ መቀመጥሽ ምንድን ነው የምትቀይሪው? Already በቃ ተነስቷል ሄዷል።
ሲጀመር በቃ ተረጋጊ።
ማሂ ልቀቂኝ በእግዚአብሔር።
እንደተናደድሽ
አንቺ እናንተ ቤኪ ዝም አትበሏት ነው እንዴ?
ሂዱ ሂዱ። እኔ አሁን ማናችሁን ማናገር አልፈልግም። ሂዱ።
እኛ እኮ ጥፋት የለም ሀይሚ፣ እኛ እኮ ምንም አላጠፋም።
አውቃለሁ፣ ግን ቢያንስ ማስቆም ትችሉ ነበር። እስኪመጣ እንዲጠብቅ ነበር።
ከአቅማችን በላይ እኮ ነው።
አታልቅሽ። በቃ የእኔ እናት።
ለምን አትረጂኝም?